ጠቅላይ ሚኒስትር አብይ አህመድ ለመንግስት ከፍተኛ አመራሮች በወቅታዊ ጉዳይ ዙሪያ ማብራሪያ ሰጥተዋል። የህወሓት የሽብር ቡድን የከፈተውን ጦርነትና ጦርነቱን እየመራበት ያለው ህዝባዊ አካሄድ አስመልክቶ ማብራሪያ የሰጡት ጠቅላይ ሚኒስትር አብይ ህዝብ ለመከላከያ ሰራዊቱ ያሳየው ድጋፍ የሚበረታታ እንደነበር አስታውሰው፣ በቅስቀሳ የመጣውን የህዝብ ኃይል ለማስተናገድ ግን በመንግስት በኩል በቂ ዝግጅት እንዳልነበር፣ አሁን ላይ ከዛ ሁኔታ ትምህርት ተወስዶ ስትራቴጂካዊ በሆነ መልኩ እየተሰራበት እንደሚገኝ ገልጸዋል።
ቆየን እኮ ተነስ ታጠቅ ካልን፣ ግን ተነስ ታጠቅ ያልነው ከአንድ 3-4 ወር በፊት ለምሳሌ ህዝቡ ሆ ብሎ ሲነሳ ህዝቡን በቀሰቀስነው ልክ በመንግስት አደረጃጀት መስራት የሚገባን ስራ በቂ ስላልነበረ ሆ ብሎ የወጣው ሰው 2 ቀን 3 ቀን ተጉዞ ውሃ ሲጠማ ሆ ብሎ ተመለሰ። ለዚህ አሁን ትምህርት ወስደን ሰነድ አዘጋጅተን ከክልሎች ጋር ተወያይተን ትናንት አማራ ክልል ያደረገውን የሰማችሁትን በአይናው ኦሮሚያ አድርጎት ሊሆን ይችላል። ጠዋት እየተወያየ ነበር። Maybe ከሰዓት ወይ ነገ ደቡብ ይቀጥላል። እያንዳንዱ ክልል አደራጅቶ አስታጥቆ ቀለብ ስንቅ ይዞ ስራውን እንዲሰራና በሀገር ደረጃ በተደራጀ መንገድ እንድንመክተው ነው። ባህር ዳር ላይ የነበረን ውይይት እሱ ነው።
አጠቃላይ ህዝቡ ለሰራዊቱ የሚያሳየው ድጋፍ ከዚህ በላይ ሊጠናከር ይገባዋል ያሉት ጠቅላይ ሚኒስትር አብይ፣ ኢትዮጵያ የገጠመችው ጦርነት ከአንድ ወገን ጋር ብቻ እንዳልሆነ በመረዳት ህዝቡ ለሀገሩ ዋጋ በመክፈል ያለውን ፍቅር በተግባር ሊገልጥ እንደሚገባውም አሳስበዋል።
የኢትዮጵያ ሕዝብ ከጫፍ ጫፍ ለዳግም ባርነት፣ ለዳግም ዘረፋ፣ ለዳግም ከፋፍለ ግዛ እሳቤ ዝግጁ አለመሆኑን በተደጋጋሚ አረጋግጧል። የኢትዮጵያ ሕዝብ ባርነት አልቀበልም ማለቱ መልካም ነገር ሆኖ ይህ ኃይል እንዲገነዘብ የሚያስፈልገው ግን በወሎ ግንባር በነበረው ውጊያ ኢትዮጵያውያን ያልሆኑ ኃይሎች ተሳትፈውበታል። ኢትዮጵያውያን ያልሆኑ የኢትዮጵያ ዝርያ የሌላቸው ሰዎች ተሳትፈው መስዋዕትነት ከፍለዋል። ኢትዮጵያዊ ያልሆነ ሰው ኢትዮጵያን ለማፍረስ በደሴ ግንባር መጥቶ ሲሞት ኢትዮጵያዊ የሆነ ሰው አገሩን ለማዳን ምን ያክል ዝግጁ ነው፣ ምን ያክል እየተጋ እየሰራ ነው የሚለው ጉዳይ ደግሞ ለሁላችን የሚተው ጉዳይ ሆነ። ነጮች፣ ጥቁሮች በደሴ ውጊያ ከ TPLF ጋር ተሳትፈው ሞተዋል። ይሄ ጉዳይ ይሄ ፈረስ የሚጋልበው አለ ሲባል የነበረው አባባል አይደለም፣ በተግባር ታይቷል። አሁን
ጦርነት የፖለቲካ ሀሳቤ ማስጠበቂያ የመጨረሻው መንገድ ነው ያሉት ጠቅላይ ሚኒስትር አብይ፣ ውጊያ በየትኛውም ሁኔታ ሊኖር እንደሚችል፣ ጦርነቱን ግን ኢትዮጵያ እንደምታሸንፍ አትጠራጠሩ ብለዋል።
ውጊያ የፖለቲካ ዓላማ ማስፈጸሚያ አይደለም፣ ጦርነት ነው የፖለቲካ ዓላማ ማስፈጸሚያ የሚሆነው። እኛ በስካሁኑ ለምሳሌ ባለፉት 3-4 ወር ገደማ ትግራይ ክልል ለቀን ከወጣን በኋላ በመቶዎች የሚቆጠሩ ውጊያዎች አካሂደናል። ጦርነት አይደለም፣ ጦርነት ድምር ውጤቱ ነው። ጦርነት የሚሰፋ ነገር ነው። እዚህ ጋር ይቀደዳል፣ ይሰፋል፣ እዚህ ጋር ይቀደዳል፣ ይሰፋል። መቀሌን ስንይዝም ሲቀደድ ሲሰፋ ነበር። እንደው ዝም ብሎ እየተጓዘ ማሸነፍ የሚባል ነገር አይደለም። ውጊያ ይቀደዳል፣ ይሰፋል። የሆነ ኃይል ይበተናል፣ የሆነ ኃይል ይማረካል፣ የሆነ ኃይል በጀግንነት ይዋጋል። ይሄ ባደረግናቸው በየዕለቱ የሚያጋጥሙን ውጊያዎች ሁሉ ነበረ። መፍረስ፣ መልሶ መደራጀት፣ አንዳንዴ ትጥቅን ጥሎ መሄድ፣ ትጥቅን ሽጦ መሄድ፣ አንዳንዴ ደግሞ ትጥቅ በሌለበት ሁኔታ እጅ በእጅ መዋጋት፣ ሁሉም ባህሪዎች አሉ። ለምሳሌ ከ10 ቀን በፊት በነበረው ውጊያ በአንድ ቦታ በነበረው ቦታ TPLF እንደ ድሮ ፈንጅ ደርድሮ በሌላ መንገድ ነበር ሊያጠቃ የመጣው። 19 የኢትዮጵያ ወጣቶች army ው ማለፍ ስላለበት እኛ ፈንጅ ላይ እንንከባለላለን ብለው ፈንጅ ላይ ተንከባልለው አጥርተው army አሳልፈዋል። አሁን 2 ሳምንት ራሱን ሰጥቶ ሀገሩን ለመታደግ የሚፈልግ ኃይል አለ። አሁንም በእኛ እምነት ውጊያዎች ይቀደዳሉ፣ ይሰፋሉ። ነገር ግን ጦርነቱን ካለምንም ጥርጥር ኢትዮጵያ ታሸንፋለች። ምንም ጥርጥር የለንም በዚህ በኩል።